ሀዋይ ሰላም ነው? እንዴት ናችሁ? ሰላም ሁላችሁ። መንገድ ላይ ስላላስቻለኝ መንገድ ላይ ቆሜ ነው የገባሁት። ቤት እስከምደርስ ድረስ አላስቻለኝም። መግለጫውን መንገድ ላይ ቆሜ እየሰማሁ ነበር እና እንደ ኤሌክትሪክ ስለነዘረኝ በጣም በቃ ስላዘንኩ ነው የገባሁትና በጣም important ሰዓት ስለሆነ። ደህና ነኝ ሀዋዬ የኔ ቆንጆ፣ እንዴት ነሽልኝ? ሁላችሁም እንኳን በሰላም መጣችሁ። በጣም ከባድ ወቅት ስለሆነ የአማራ ሕዝብ አሁን በጋራ ሆኖ፣ ሰላም ጊዮን፣ ሁላችሁም እንዴት ናችሁልኝ? እንዴት ዋላችሁ? መግለጫው አለቀ። መንገድ ላይ ቆሜ እየተከታተልኩ ነበረ መግለጫውን እና ስላለቀ ነው የገባሁት። ጊዜው አሁን በቃ የአማራ ሕዝብ አሁን በጋራ ሁኖ የሚተባበርበትና በጋራ ሁኖ ጥንካሬውን የሚያሳይበት ወቅት ስለሆነ እያንዳንዳችሁ በፔጃችሁ ላይ የጀግናው የአሳምነው ጽጌን ፎቶና የዶክተር አምባቸውን ፎቶ አንድ ላይ በማድረግ ሁሉ ሰው መበተን አለበት። ዛሬ የተሰራው ይሄ መግለጫ፣ ዛሬ የተሰጠው ይሄ መግለጫ ዓላማ ያለው ስለሆነ በአማራ ሕዝብ ላይ ዛሬ ይሄ ሁሉ ተማሪ እየተገደለ፣ ይሄ ሁሉ ግፍ እየተሰራ እሱን ከማስጣልና ስለሱ ከማውራት ዛሬ ምንም አይነት መግለጫ ሳይሰጥ መንግስት በንጹሃን ተማሪዎች ላይ ህይወት እልፈት ሆኖ እንዲሁም ደግሞ የሰኔ 16ቱ በጠቅላይ ሚኒስትሩ ላይ የተደረገውን ግድያ መግለጫ ሳይሰጡ ዛሬ ግን ስራዬ ብለው ይሄ ህዝብ በጋራ እየተደራጀና ይሄ ህዝብ ችግሩን ለመወጣት እየለፋና እየተጋ መሆኑን ሲያውቁ ስራዬ ብለው ዛሬ ይሄንን መግለጫ ሰጥተዋል። አንድ ነገር እንዲገባችሁ የሚያስፈልገው ከሚቀጥለው ሳምንት ጀምሮ ክስ እንመሰርታለን ብለው ያሉት በነ ክርስቲያን ታደለ ላይ እንደሆነ እንድታውቁ በእርግጠኝነት የምነግራችሁ በነ ክርስቲያን ታደለ በሚቀጥለው ሳምንት ይሄንን ክስ ይመሰርታሉ። ስለዚህ ምንድነው የአማራ ህዝብ አንድና አንድ በአሁኑ ሰዓት በጋራ ሁኖ የሚታገልበትና በጋራ ሁኖ ይሄንን መግለጫ የሚያወግዝበት ሰዓት አሁን እንደሆነ ነው የምነግራችሁ። በጋራ ለመሆን በጋራ ሁኑ። አሁን መለያየት የለብንም። አሁን በጋራ ሁነን ይሄንን መግለጫም ሆነ ይሄን የተሰጠውን በአማራ ላይ የተሰራውን በደል አሁን በጋራ በመሆን የተሰራ ፎቶ አለ። እኔም post አደርገዋለሁ። የዶክተር አምባቸውና የጄኔራል አሳምነው ጽጌ ፎቶ አለ። እያንዳንዱ ሰው profile ኡን እሱን በማድረግ እኛ የአማራ ህዝቦች በእንደነዚህ አይነት ሸፍጥና በእንደነዚህ አይነት ሰዎች እንደማንለያይ የምናሳይበት ሰዓት አሁን ነው። አደራችሁን አንዱ አንዱን ምን ትርጉም አለው ፎቶ ማድረጉ? አዚዛ፣ ዋናው ነገር ምንድን ነው መስላችሁ? የአማራ ህዝብ አንድ ላይ መሆኑን ሳይነጣጠል በጋራ ይሄንን ችግር መወጣት እንደሚችል የምናሳይበት ጊዜ አሁን ነው። መንግስት በእኛ ላይ ሆኖ ይሄ ሁሉ ተማሪ ተገድሎ፣ ይሄ ሁሉ ተማሪ ዛሬ ሜዳ ላይ ወድቆ፣ በየቤተ ክርስቲያኑ የተጠጋው የዩኒቨርሲቲ ተማሪ መውደቂያ አጥቶ ዛሬ ይሄ ሁሉ ችግር በተፈጠረበት ሰዓት ያንን እዛ ላይ ህዝብን ማዳን ትኩረት መንግስት ህዝብን ማዳን ትኩረት በሚሰጥበት በዛሬው ቀን የአማራን ህዝብ ለመበታተንና እኛ በጋራ ሆነን እየታገልንና ህዝባችንን ለማደራጀት እየሮጥን ባለንበት ሰዓት የሰኔ 16ቱን የጠቅላይ ሚኒስትር አብይን ግድያ ሙከራ በማን እንደተደረገ እያወቁ እሱን መግለጫ ሳይሰጡ ትናንትና የተፈጸመውን በአማራ ክልል ያለውን ችግር ዛሬ መግለጫ ሰጥተዋል። ይሄ ለምን እንደሆነ እያንዳንዱ የአማራ ህዝብ ሊገባው ያስፈልጋል። በጣም ያሳዝናል። አንጀት የሚቆርጥ ነው። ነገር ግን ሁልጊዜ ልቅሶ አያስፈልግም። ይሄ ምንድን ነው ተጠላልፈህ ያለህ የአማራ ህዝብ፣ ይሄ አንዱ አንዱን የምትጎትት የአማራ ህዝብ መጓተትህና መጠላለፍህን ተውና ዛሬ በጋራ ቁም። ለአንተ የሚቆምልህ አንድ ሰው የለም። ዛሬ የአማራ ልጆች ሲገደሉ በየዩኒቨርሲቲው፣ ዛሬ የአማራ ህዝብ በዚህ መልኩ ሲያልቅ፣ ልጆቻችን ነፍስ ይማር ብሎ እንኳ የሚለጥፍ አንድ ሰው የለም። አይታችሁ ከሆነ እኔ በምለጥፈው ፎቶ ላይ እንኳ በልልታ በልልታ የOMN page እና የኦሮሞ ስም ያላቸውም ሆነ ኦሮሞዎች ናቸው ማለት አይቻልም። አሏ ትግሬዎችም ስላሉ እነሱ ሁሉ ገብተው እልል ነው ሲሉ የዋሉት። እልል አይታችሁ ከሆነ እኔ የለጠፍኩት ጋር። ስለዚህ እኔ አሁን በዚህ ሰዓት live የገባሁበት reason ምንድን ነው መሰላችሁ? ይሄንን ሚና፣ ይሄንን ሸፍጥ፣ ይሄንን አሻጥር የተሰራውን በአማራ ህዝብ ላይ በጋራ በመሆን በየፌስቡካችሁ እየለጠፋችሁ አማራ ክልል ላሉ ወጣቶች በሙሉ፣ አማራ ክልል ላሉ ወጣቶች መልእክት ማስተላለፍ ያለብን እኛ ነን። እያንዳንዱ ሰው ኃላፊነት አለባችሁ። በአሁኑ ሰዓት ይሄንን ሸፍጥ፣ የተሰራውን ሸፍጥ እኛ ነን ማክሸፍ የምንችለው፣ እኛ ነን ረመጡን ማጥፋት የምንችለው እኛ ነን። አደራችሁን ለእያንዳንዱ ሰው ይሄንን አደራ የምሰጣችሁ ይሄ አሁን ሰዓቱ ነው። ይሄ ጊዜው ነው። እኛ እየተደራጀን እንዳለን፣ እኛ ጉልበታችን እየጨመረ እንዳለን፣ መጀመሪያ የአማራ ህዝብ መደራጀት ሲጀምር፣ የአማራ ህዝብ ወደ ላይ ሲወጣ፣ አብን ሲመጣ፣ እነ ጀነራል አሳምነው ለአማራ ህዝብ ቆሞ መታገል ሲጀምሩ በ system ጀነራል አሳምነው እነ ዶክተር አምባቸው እንዲገደሉ ተደረገ። ያ የተደረገው ደግሞ የአማራን ህዝብ ለመበታተንና በአፋቸው ሙሉ ለአማራ ህዝብ የምንሰጠውን በጀት ለሚኒሻ የሚያውሉ ከሆነ ብሎ ራሱ ጠቅላይ ሚኒስትሩ ነው በአፉ ሙሉ የተናገረው። ያ ማለት የአማራን ህዝብ መደራጀት ስለማይፈልጉ ስለነበረ ነው። System ተፈልጎ የሆነ ነገር ተፈጥሮ የኛ መሪዎች ተገለዋል። ክልላችን ለ4 ወራት ባዶ ሆኖ እንደገና አገግመን ተነስተን ደግሞ ዛሬ የአማራን ህዝብ ለማደራጀትና ሞራላችንን ከፍ ለማድረግ ስንነሳ ስራዬ ተብሎ ይሄ መግለጫ ተሰጥቷል። ይሄ መግለጫ ተሰጥቷል። እኛን የሚቀጠቅጠን መንግስት፣ እኛን የሚገለን፣ የአማራን ህዝብ የሚያፈናቅል መንግስት ሲጀመር አማራን አይወክልም። አማራን የሚወክል ቢሆን ኖሮ ዛሬ በየዩኒቨርሲቲው በጥጋባቸው በኳስ ተጣልተው ችግር ውስጥ በገቡ ወጣቶች ነፍስ ይማር፣ ማንም እንዲሞት እኔ አልፈልግም። እኔም ሰው ነኝ። የኔ ወገን ሲጠቃ ሳይ ሌሎችም እንዲጠቁ አልፈልግም። ነገር ግን reason ኑ እየታወቀ እነዛ ልጆች በምን እንደተገዳደሉ ያንን ዓላማ ተደርጎ የአማራ ዩኒቨርሲቲ ተማሪዎች ዛሬ በስልክ ቻርጀር ሳይቀር ልጆቻችን ታንቀው ተገለዋል። በጅማ ዩኒቨርሲቲ ነው ይሄ የተፈጠረው። ይሄንን ያየህ የአማራ ህዝብ ሁሉ ዛሬ በአንድ ላይ በመሆን፣ በጋራ በመሆን ዛሬ በየፌስቡካችሁ የአማራ ህዝብ አንድ ነን፣ ጎንደር ነኝ፣ ወሎ ነኝ፣ ጎጃም ነኝ እንዳትከፋፈሉ ነግሬያችኋለሁ። ይሄ ዓላማው ከምን እንደመጣ እንድታውቁ፣ ይሄ ዓላማ ከየት እንደመጣ እንድታውቁት። ይሄን ደግሞ ክስ ዛሬ ነገ እንመሰርታለን የሚቀጥለው ሳምንት ብሎ ያለው ሰውዬ ይሄን ክስ ሊመሰርት የሚነሳው በነ ክርስቲያን ታደለ ነው። እነ ክርስቲያን ታደለ የአማራን ህዝብ ነፃ ያወጣሉ የተባሉ ጠንካራ የሆኑ ሰዎችን በመግደል እንዲሁም ደግሞ በማሰር የአማራን ህዝብ ለማቆርቆዝና የአማራን ህዝብ ችግር ውስጥ ለመክተት መንግስት ስራዬ ብሎ ተነስቷል። እናትህ አፈር ትብላ አንተ፣ ዛሬ block ነው የማረጋችሁ። ስለዚህ የምላችሁ ምንድን ነው መሰላችሁ? አደራችሁ የአማራ ሰዎች፣ የአማራ ልጆች፣ የአማራ ህዝብ ሆይ እንኳን ይሄንን ብዙ መከራ አሳልፈናል። ለ27 ዓመት ህዝባችን ተጨፍጭፏል። ብዙ መከራ አይቷል። አብይም ከገባ ጊዜ ጀምሮ በአሁኑ ሰዓት የአማራ ህዝብ እያለቀ፣ በየዩኒቨርሲቲው እየተፈናቀለ፣ በየቦታው እየተገደለ ያለ ነው። ለእኛ ብርቃችን አይደለም መገደል፣ ግን ላለመገደል አሁን በጋራ መነሳት አለባችሁ። ላለመሞት ህዝባችንን ካሁን በኋላ ማንነታችንን ለመመለስ የአማራ ህዝብ ሆይ በጋራ መነሳት አለባችሁ። መሪ የላችሁም፣ ጠባቂ የላችሁም። የአማራ መሪ የተባሉ በአሁኑ ሰዓት አሽከሮች ስለሆኑ ነው እንጂ እነ ደመቀ መኮንን ይሄንን መግለጫ በአሁኑ ሰዓት አያስወጡም ነበረ። በአሁኑ ሰዓት እነ ደመቀ መኮንን ይሄ መግለጫ እንዳይወጣ ማድረግ ይችል ነበር። ነገር ግን እነሱም ተባባሪ ስለሆኑ፣ አብረው ተባባሪ ስለሆነ ይሄንን መግለጫ አውጥተው ዛሬ የአማራ ህዝብ እርስ በርሱ እንዲባላ ስራቸውን እየሰሩ ነው ያሉ። ወገኖቼ ሆይ ልንገራችሁ፣ አይጠቅመንም።
ብልጥ መሆን ያለ ከብት ሊጫወትባችሁ አይችልም። ከብት ሊጫወትብን አይችልም። አሁን መጠንከር አለባችሁ። አሁን በጋራ መስራት መቻል አለብን። አሁን የአማራ ሕዝብ ጥንካሬን አሁን ነው የምታሳየው። ምንም ችግር የለም። የኛ የነበሩ መሪዎች የተገደሉትም ሆነ ያልተገደሉት እኮ ለዘመናት አሽከር ሆነው የአማራን ወጣት ሲያስበሉ ሲበሉ የኖሩ ናቸው። እርስ በርስ ቢጋደሉም አሳምነው ጽጌን ቢገላቸው እውነት ከሆነ፣ ይሄ ነገር የተፈጠረው ነገር እውነት ከሆነ ስራቸው ነው ለዚህ አበቃቸው። ምክንያቱም ማንም ይገደል ማንም ይገደል እነሱ በአማራ ሕዝብ ላይ ለዘመናት ለዛሬዋ የአማራ ሕዝብ፣ ለዛሬዋ የአማራ ምድር የተቆረጠችው በምንድን ነው፣ በወልቃይት፣ በራያ፣ በቅማንት፣ በሁሉ ቦታ እነሱ ኃላፊና ተጠያቂዎች ናቸው። ነገር ግን ለውጥ መጧል፣ ለውጥ መጧል ስለተባለ በይቅርታ እኛም ይሄንን ለውጥ ተቀብለን የኒህን ሰዎች እኛ መሪዎቻችን የተባሉትን በይቅርታ ተቀብለን ለውጡን በጋራ አገራችንና ክልላችንን ለክልላችን የሚሰሩ ስለመሰለን ነው እንጂ አሳልፈው እንደገና ሰጠው ህዝባችንን እንደሚያስጨፈጭፉ ሊያስጨፈጭፉ ከሆነ የተነሱት አንድም አማራ ከነሱ ጎን ሊቆም አይገባም። ደመቀ መኮንን እንደ አንድ ምክትል ጠቅላይ ሚኒስትር፣ እንደ አንድ የአማራ ክልል አዴፓ መሪ ይሄንን መግለጫ ማስቆም ነበረበት። ዛሬ ግን አላደረገም። ምንድነው ያደረገው? ይሄንን መግለጫ እንኳን ተነገረ፣ ይሄ መግለጫ ሰማ ነው። ግን ምንድነው ማድረግ ያለብን? በጋራ በመሆን፣ ህዝባችን በጋራ በመሆን ይሄ እዚህ በተሰጠው መግለጫ ሳንበጣጠስ፣ ሳንቆራረጥ፣ እርስ በርስ ሳንብላላ በጋራ በመሆን ፍቅራችንን እናሳይ፣ እንስራና ይሄንን መከራ እንለፈው። እናታችሁን እናንተን የሚሰማ ጆሮ የለኝም እኔ አሁን በአሁኑ ሰዓት። ስለዚህ የአማራ ልጆች ሆይ፣ በዛሬው መግለጫ እንዳትደነባበሩ። ዛሬ በሆነው ነገር አደራችሁን ሌላ ነገር ውስጥ እንዳንገባት እባካችሁን በጋራ ይሄንን መከራ እንለፈው፣ ይሄንን ስቃይ እንለፈው። መሪ እንደሌላችሁ፣ ህዝባችን መሪ እንደሌለው፣ ህዝባችን አለቃ እንደሌለው አውቀናል። በቃ ዛሬ ታውቋል። በሰኔ 16ቱ የዶክተር አብይ ግድያ የሰኔ 16ቱ መግለጫ ሳይሰጥ ለምን? ጥንቅቅ አድርገው ስለሚያውቁት ማን እንደሆነ ገዳያቸው አፋቸውን ከፍተው መግለጫ መስጠት አቅቷቸው እስከ ዛሬ አመት ከምናምን መግለጫ ሳይሰጡ በ4 ወር ውስጥ ይሄ ተወሳሰበ የተባለውን ግድያ መግለጫ ሰጡ። ለነገሩ እውነታቸውን ነው፣ እውነታቸውን ነው። በአደባባይ ላይ ያንን የመሰለ ኢንጂነር አስገድለውና ገድለው ራሱን አጠፋ ብለው መግለጫ ሰጡ፣ ተተወላቸው። አሁንም ደግሞ እንደ አዲስ ደግሞ የእኛን መሪዎች እርስ በርስ እንደተብላሉ አድርገው መግለጫ ሰጡ። የዛሬ ሳምንት ሁሉ ነገር normal ይሆናል፣ ይረሳል፣ በቃ ይቀራል። የዛሬ ሳምንት እኮ ይረሳል ሁሉ ነገር። ነገር ግን ዛሬ አደራችሁን መከፋፈል አይጠቅመንም። መከፋፈል አይጠቅመንም። እኛን ዛሬ በፌስቡክ ሊከፋፍሉን የተዘጋጁ 30,000 Facebooker ተከፍሎት የሚሰራ 30,000 Facebooker አለ። እያንዳንዳችሁ እነዚህን ፌስቡከሮች አንገታቸውን ልናስደፋ የምንችለው እኛ በትክክለኛ ለአማራ የምንታገል ሰዎች በጋራ በመሆን page ኣችን ላይ ይሄንን መግለጫ በማውገዝና የጀነራል አሳምነውና የዶክተር አምባቸውን ፎቶ በጋራ በማድረግ በመለጠፍ ነው እነዚህን ሰዎች ማሳፈር የምንችለው። ልነግራችሁ አልችልም። ከጠዋት ጀምሮ እኔ ምንድን ነው ስገባ ስራዬ ብሎ ተሰማርቶ ከእግር ከእግራችን ስር ዛሬ በየዩኒቨርሲቲው እየተገደለ ያለውን ስለ አማራ ሕዝብ እንዳንጽፍ እንዳንወጣ በእኔ እንኳ ገብተው ስንትና ስንት ነው ከእግር ከእግር ስር እየጠለፉ ያሉት። Block በማድረግ እነዚህን ሰዎች ተቃዋሚ ሆኖ በ page ኣችሁ ገብቶ የአማራን ትግል ተቃዋሚ ሆኖ የሚጽፍላችሁን ሰው automatically block ማድረግ ነው የሚያዋጣው። Block ስታደርጓቸው ገብተው የሚጽፉበት ወይም ይሄንን መርዛቸውን የሚተፉበት አጋጣሚውን ስለሚያጡ እያንዳንዳችሁ እነዚህን ሰዎች block በማድረግ በ page ኣችሁ ገብተው እኔም ላይ ቢሆን ማናችሁም ላይ ገብተው የሚጽፉትን ሰዎች block እንድታደርጉ። ምክንያቱም ሰዓቱ አሁን የመለያያ አይደለም። በጋራ በመሆን የአማራ ሕዝብ ጥንካሬያችንን የምናወጣበት ሰዓት ነው። ዛሬ የተሰጠው መግለጫ ከሰኔ 15ቱ ግድያ ካሳለፍነው መከራ ካሳለፈው ሰቆቃ አይበልጥም። ምክንያቱም የምንጠብቀው ነውና ይሄንን መግለጫ ሁላችሁም የምትጠብቁት እንደነበረ እርግጠኛ ነኝ። በግሌ የምጠብቀው ነው። በተለይ በአሁኑ ሰዓት በአማራ ክልል በከባዱ ወጣ ህዝቡ መደራጀት ስለጀመረ፣ ከሚጠብቁት በላይ እየፈጠነባቸው ስለሄደ፣ ይህቺን መግለጫ ደግሞ አምጥተው እርስ በርስ እኛን ለማብላላት ያደረጓት መግለጫ ናት ዛሬ የዛሬዋ። ስለዚህ እናንተ የአማራ ልጆች የሆናችሁ፣ ለአማራ ህዝብ እናስባለን ያላችሁ ሰዎች፣ ዛሬ እናንተ ስትገደሉ፣ ዛሬ በየዩኒቨርሲቲው በኳስ ምክንያት ሁለት ወጣት ተጣልቶ እርስ በርስ በተጋደለው አማራ ህዝብ ወንጀለኛ ሆኖ፣ ለዛውም ብሔር መጥቀስ አልፈልግም። እኔ እንደነሱ እንኳ ጠባቦች አይደለሁም። ማንና ማን እንደተገዳደለ እነሱ ባመጡት በዚህ እርስ በርስ መጣላትና በተፈጠረው ግድያ የአማራ ዩኒቨርሲቲ ተማሪዎች ግን አጋጣሚውን በመጠቀም በየክልሉ እንዲገደሉ በየቤተ ክርስቲያኑ ታሽገው ዛሬ እባካችሁ ጋዜጠኛ የሆናችሁ ስም አልጠቅስም፣ በየዩኒቨርሲቲው በጅማ ዩኒቨርሲቲ በገብርኤል ቤተ ክርስቲያን ታሽገው ያሉ የዩኒቨርሲቲ ተማሪዎች አሉ። የሚበሉት የሌላቸው፣ የሚጠጡት የሌላቸው፣ ቤተ ክርስቲያን እንድትወጣ እያስገደደቻቸው ሜዳ ላይ ልትጥላቸውና ለነፍሰ በላዎች አሳልፋ ልትሰጣቸው ስለሆነ ይሄንን ነገር በማውገዝ ትክክለኛ የሆነ ኢንፎርሜሽን በመጠየቅና በማውጣት እባካችሁን ይሄንን ስራ ስሩ። ምክንያቱም በዚህ አይቆምም። በአሁኑ ሰዓት ብዙ ልጆች አደጋ ላይ ነው ያሉት። በየዩኒቨርሲቲ ሁነው እየጠሩ ነው፣ እርዱን እያሉ እየጠሩ ነው። እና ይሄንን ነው መልእክት ላስተላልፍ የመጣሁት። እባካችሁ እባካችሁ የአማራ ልጆች፣ አሁን ከሰኔ 15ቱ የበለጠ መከራ አይደለም የደረሰብን፣ የነበረ ያለ የምንጠብቀው ነው ይሄ ችግር። ስለዚህ አሁን በጋራ በመሆን፣ አንድ ላይ በመሆን ይሄንን መግለጫ ሰምተን ሳንበጣጠስ፣ ይሄንን መግለጫ ሰምተን እንዳልሰማን በማየት በጋራ መሆናችንን፣ በጋራ አንድነታችንን ጠብቀን ይሄንን ጊዜ እንድናልፈው ለምናችኋለሁ። እዚህ ፔጅ ውስጥ ገብታችሁ የምትሳደቡ 100,000 ፌስቡክ ትከፍታላችሁ። 100,000 ፌስቡካችሁንም እኔ ብሎክ አደርጋችኋለሁ። ምክንያቱም እናንተ የምትጠቅሙ ሰዎች አይደላችሁም። የምትጠቅሙ ሰዎች አይደላችሁም እናንተ። ይሄ ሁሉ ህዝብ እየተገደለ፣ ይሄ ሁሉ ተማሪ ነፍሱ እየጠፋ የነሱን ግድያ የነሱን ከማውገዝ ይልቁንስ መጣችሁ እልል ብላችሁ በሰው ልጅ ሞት የምትደሰቱ እንደናንተ አይነት አውሬ እኔ እዚህ ምድር ላይ አይቼ አላቅም። በሰው ልጅ ሞት ላይ የምትደሰቱ፣ የምትስቁ፣ እንኳን ተገደሉ ብላችሁ ከጠዋት ጀምራችሁ በየፌስቡኩ የምትጽፉ እናንተ አውሬዎች፣ የአማራ ህዝብማ በኳስ ተጣልተው የተጋደሉ ተማሪዎችን ምግብ ሰጥቶ አሳክሞ፣ ሽማግሌዎች ቦታው ድረስ ሂደው የታከሙት ልጆች ወደ ትምህርት ቤት ገበታቸው መልሰው ሽማግሌዎቻችን አማራነታቸውን አሳይተዋል። አማራነታቸውን አሳይተዋል። አማራ ማለት እንደዚህ ነው። ለዛውም አማራ ክልል ማንም ብሔር የማንም ብሔር አይገደልምም አይፈነቀልምም። ይሄንን እንድታውቁ አማራ መቼም ቢሆን ማንነቱን ያስመሰክራል። ይብላኝ ለእናንተ። ስለዚህ አሁን በዚህ ሰዓት የገባሁት ምንድነው መሰላችሁ? ይሄንን መግለጫ እንዳለቀ ዘልዬ የገባሁት ወዳጆቼ አደራችሁን ይሄንን መግለጫ ምክንያት በማድረግ እርስ በርስ ሳንበታተን እያንዳንዳችሁ የጀነራል አሳምነውና የዶክተር አምባቸውን ፎቶ አንድ ላይ በማድረግ፣ የሞቱትን ሰዎች ወገኖቻችንን አንድ ላይ በማድረግ ይዛችሁ ፎቶ ለጥፋችሁ አብረን መሆናችንን ህዝባችንን ማዳን አለብን። ምክንያቱም አዴፓ በአሁኑ ሰዓት የአማራ ህዝብ ኃላፊነት ቢሰማው ኑሮ ይሄ መግለጫ እንዳይሰጥ ያስጥል ነበረ። ነገር ግን እነሱ አብረው ስላሉበት ይሄንን መግለጫ ዛሬ አሰጥተዋል። ምክንያቱም የአማራ ህዝብ እንዲቆረቁዝ፣ የአማራ ህዝብ ዝቅ ብሎ እንዲገዛ፣ ባሪያ እንዲሆን፣ በየክልሉ በእነሱ የተነሳ እየታረደ እየተፈናቀለ ስንትና ስንት ሺህ ህዝብ ቤት አልባ ሆኖ እየኖረ ያለው በአዴፓ ምክንያት ነው። ወጣው እንኳ በየዩኒቨርሲቲው የተገደለውን ህዝብ፣ በየዩኒቨርሲቲው መከራቸውን እየበሉ ያሉ ልጆቻቸውን እንኳ መከላከያም ልከው መኪናም ልከው እንኳ ከክልሉ ማውጣት አልቻሉም፣ አላወጡም። ዝም ብለው ነው የሚመለከቱት። ዝም ብለው እነሱ ሌሎቹ እንደ ልማዳቸው አሽከሮች ስለሆኑ እንደ ልማዳቸው የተጎዱትን የሌሎችን ክልል ልጆች ሂደው ሲጠይቁ ሲያስተዛዝኑ፣ ስለ አማራ ክልል ግን ምንም ነገር ያሉት ነገር የለም። ስለዚህ እኛ እነሱ አሉን፣ የአማራን ህዝብ እነሱ ያድናሉ ብሎ ማሰብ አያስፈልግም። የአማራ ህዝብ ሆይ ትግልህን ጀምር። የአማራ ህዝብ ትግል አሁን ገና ነው የተጀመረው። ትግላችሁን ጀምሩ።
ትግላችሁን ጀምሩ። ሰዓቱ አሁን ነው። አደራ መለያየት ይብቃ። መለያየታችንን ትተን በጋራ በመሆን ይሄንን መከራና ስቃይ እንድንወጣው ዛሬ ጥሪዬን አቀርባለሁ። በአማራ ህዝብ፣ በዛ ምስኪን ህዝብ፣ በዛ ገበሬ፣ በዛ ህፃናት እየሞቱ ባሉ ተማሪዎች ስም ነው የምለምናችሁ። አደራችሁን። ይሄ ነገር የተደረገው ስራዬ ተብሎ ነው። ብዙዎቻችሁ ታውቁታላችሁ። ነገር ግን እንደዚህ እርስ በርስ በጎጥ ተከፋፍለን የምንጣላና የምንጨቃጨቅ ልጆች ዛሬ የተሰጠውን መግለጫ በመያዝ እርስ በርስ ስትብላሉና በየፌስቡኩ ስትሰዳደቡ ማየት አልፈልግም። በየፌስቡካችሁ ገብተው በይሄንን መግለጫ ምክንያት በማድረግ ዛሬ አንዳንድ ሰዎች በጣም አስቀያሚ ነገር ሊጽፉላችሁ ይችላሉ። ይሄንን የሚጽፉት እናንተን ለማሸማቀቅና የአማራን ሕዝብ አንገት ለማስደፋት ስለሆነ እናንተ ጀግናችሁ፣ እኛ ጀግነን መገኘት አለብን። ጀግነን መገኘት አለብን። አሁን ነው የምንጀግነው። ይሄ ካለፈ በኋላ ምን ያወራሉ? ምን ያመጣሉ? ምንም የሚያመጡት ነገር የለም። እንደለመዱት ክልሉን በየተለያየ መስመር ማቆርቆዛቸውን ይቀጥላሉ። ግን ሁሌ ማልቀስ አያስፈልግም። ሁልጊዜ እንድናለቅስ፣ ሁልጊዜ አንገታችንን እንድንደፋ አያስፈልግም። ስለዚህ አሁን እኛ ነን በጋራ በመሆን ወጣቶቻችንን፣ ተማሪዎቻችንን በጋራ በመሆን ክልላችንን አሁን ነን እኛ ደፍነን መያዝ ያለ። መልእክት በየፌስቡኩ አስተላልፉ። የአማራ ሕዝብ አንድ ነው፣ መለያየት የለብንም። ጊዜው መጠንከር እንዳለብን፣ የአማራ ሕዝብ መጠንከር እንዳለበት ማስተላለፍ አለባችሁ። አሁን ነው ጊዜው፣ አሁን ነው ሰዓቱ። አደራችሁ አምልጧችሁ። የአማራ አክቲቪስቶችም ሆናችሁ፣ ምንድነው አክቲቪስቶችም ሆናችሁ ዝም ብላችሁ ፌስቡክ ላይ በጎጥ ምንም ነገር እንዳትለጥፉ። በጣም 30,000 ፌስቡከር ተከፍቶት የአማራን ሕዝብ አንገት ለማስደፋት በየፌስቡኩ ተከፍሎት ያለን ይሄንን ፌስቡከር ዛሬ ነው አንገት የምታስደፉት። በየፌስቡካችሁ የጀነራል አሳምነውና የዶክተር አምባቸው እንዲሁም ሌሎቹ የተገደሉትን ሰዎች ፌስቡካችሁ ላይ በመበተን በጋራ አብረን መሆናችን እንድታሳውቁ እለምናችኋለሁ። አደራችሁን፣ በእግዚአብሔር ስም ነው የምጠይቃችሁ። አደራችሁን። መንግስት አልባው የአማራ ህዝብ የራሱን መንግስት መስርቶ ነፃ እስከሚወጣ ድረስ እስከ ደም ጠብታ ድረስ እንታገላለን። ሰላም አምሹልኝ። ሰላም አምሹ። ፎቶውን እልክላችኋለሁ። ፎቶ የጠየቃችሁ ሰዎች አላችሁ። እኔ አሁን ገብቼ profile ኤን እቀይራለሁ። እናንተ ከኔ ተቀብላችሁ በሙሉ profile ኣችሁን እንድትቀይሩ። አመሰግናለሁ። ሰላም አምሹ።